ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ወላሂ ሰማሁት የላክሽውን፣ በጣም በጣም ነው ያስደነገጠኝ ያሸማቀቀኝ። ለመስማት የሚከብድ ነው እንኳን ለመስራት። የዚህ አይነት ነገር መብዛት የአኼራ መቃረብን ያሳያል። ወንጀልን መዳፈር ያ አካል ምን ያህል ቀልቡ ደረቅ እንደሆነ ያሳያል። ምን ያህል ከአላህ ስብሓነሁ ወተዓላ እዝነት የራቀ እንደሆነ ያሳያል። ወንጀሉ ምን ያህል ከባድ እንደሆነ ያሳያል። በል የሚሰራው ወንጀል ራሱ ወደ ኩፍር እየወሰደውና እያቃረበው እንደሆነ ያሳያል። ወየቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? ቡኻሪና ሙስሊም በዘገቡት ሐዲስ ላይ አነ ነቢዩ ሰለላሁ ዐለይሂ ወሰለም ቃለ ኩሉ ኡመቲ ሙዓፋ፣ የኔ ህዝቦች ከህዝቦቼ ሁሉም ነፃ ናቸው ይላሉ። ኢለል ሙጃሂሪን፣ እነዚያ ወንጀላቸውን በግልጽ የሚሰሩ። ወኢነ ሚነል ሙጃሀራ ወኢነ ሚነል ኢጅሃሪ ፊ ባዕድ ሪዋያት፣ ወንጀልን ግልጽ ከማድረግ ነው። ፈኢነ ረጁለ ያዕመሉ አልዐመለ፣ ወንጀልን ሰርቶ ያድርና ወቀድ ሰተረሁ ረቡህ፣ ጌታው ደብቆት ሰትሮት አድሮ ከዛ በኋላ ምን ያደርጋል? ከዛ በኋላ ያ ፉላን ዓሚልቱ ልባሪሐተ ከዛ ወከዛ፣ ፉላን እከሌ ሆይ ትላንትና ማታ እኮ ይሄን ሰራሁ ይሄን ሰራሁ ይሄን ሰራሁ ብሎ ይላል። አላህ ሰትሮት ደብቆት ያድርና ያን ነገር ያጋልጣል። ራሱን የተበጃህ ይኩራራበታል። ይሄን አርጌ ይሄን አርጌ ይላል። ይህ በወሬ ብቻ ከሆነ ነው። ፈከይፈ ጭራሽ የሚሰራውን ስራ አንድ ሰው ሐያእ ሳይኖረው ላ ሚን አላህ እስተሕየው ወላ ምን ዒባዲህ እስተተሩ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። እነዚያ የሁዳዎችን ቀልባቸው የደረቀ መጥፎ የሆኑ ሰዎችን ሲናገር፣ ስለ እነዛ ሰዎች ሲናገር አላህ ስብሓነሁ ወተዓላ ምን አለ? ላ ሚን አላህ እስተሐው ወላ ምን ዒባዲህ እስተተሩ። ተገላልጠው ሲመለከቷቸው ረሱሉላህ ከጌታቸውም ሐያ የላቸው፣ እፍረት የላቸው፣ ከአላህም ባሪያዎች እንኳን አይደበቁ፣ ከእይታ የሚሰወሩ አካሎች አይደሉም በሚል የአላህ መልእክተኛ ተቆጥተዋል። እና አንድ ሰው ሆን ብሎ የሰራውን ጀሪመት ዚና አላህ ስብሓነሁ ወተዓላ እርም ያደረገው ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወመቅተን ወሳአ ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣ ዝሙትን አትቅረቡ አለ። ኢነሁ ካነ ፋሒሸ መጥፎ ስራ ነው አለ። ወሳአ ሰቢላ መንገዱም እጅግ በጣም የከፋ ነው ይላል አላህ ስብሓነሁ ወተዓላ። ወለዚነ ላ የድዑነ መዐ አላህ ኢላሀን አኸር፣ የደጋግ ባህሪያዎቹን ደግሞ ባህሪያቸውን ሲገልጽ ምናል? ወለዚነ ላ የድዑነ መዐ አላህ ኢላሀን አኸር፣ እነዛ ከአላህ ጋር ሌላን አምላክን አማልክትን የማይጣሩ። ወላ የቅቱሉነ ነፍሰ ለቲ ሐረመ አላህ፣ አላህ ስብሓነሁ ወተዓላ እርም ያደረጋትን ነፍስንም አይገሉ። ወላ የቅቱሉነ ነፍሰ ለቲ ሐረመ አላህ ወላ የዝኑን፣ ዝሙትንም አይሰሩም አለ። ወመን የፍዐል ዛሊከ፣ ይህንን የሚያደርግ ዝሙትን የሚሰራ ቅድም ያለፉ ወንጀሎችን የሚሰራ የልቃ አሳማ ወንጀልን ያገኛል አለ። ያ ወንጀሉ ደግሞ ጀሀነም ላይ የሚዶለው የሆነ ዩዳዓፍ ለሁ ልዓዛብ፣ ቅጣቱም ይነባበርለታል ወይም ደግሞ ይነባበርበታል። የውመል ቂያማ የትንሣኤ ዕለት ወየኽሉድ ፊህ ሙሃና፣ እዛም ላይ ዘውታሪ ይሆናል የተዋረደ ሲሆን ይላል። ይቺ ዝሙትን በመስራት ድንበር ያለፈች፣ ልዋጥን በመስራት ድንበር ያለፈች እህታችን አላህን ፍሪ። ወላሂ የአላህን ቅጣትን አትችውም፣ የጌታሽን ቅጣት አትችውም። ወላሂ ጭራሽ ይባስ ብለሽ ሰው ተሰትሮ ተደብቆ ዝሙት ሊሰራ ይችላል፣ ስህተት ላይ ሊወድቅ ይችላል። ነገር ግን የምትሰሪውን ዝሙትን ጂሃር እያደረግሽ ተመልከቱልኝ፣ ይዩልኝ፣ ስሙልኝ በዩቲዩብ በቲክቶክ የመሳሰሉት ነገሮች እነዚህ በላዎች ላይ በመልቀቅ ጭራሽ ለዚህ ነገር ላይ ትዳረጊያለሽ። አላህንም አትፈሪ። ተገላልጠሽ ዛሬ እንደዚህ ተገላልጠሽ ጌታሽን በወንጀል የምትዳፈሪው ከሆነ ነገ ወላህ ለዝሙተኞች ከወንድም ይሁን ከሴት ዘዋኒዎች የተዘጋጀ የሆነ የጀሀነም እሳት አለ። እዛ ላይ ትቀጫለሽ ተገላልጣችሁ። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ፈአታኒ ረጁላን ኢብተዐታኒ፣ ሌሊት መጥተው ሁለት ሰዎች ቀሰቀሱኝ አሉ። መላኢካዎች ናቸው። ፈቃለ እንጠልቅ እንጠልቅ፣ ከእኛ ጋር ሂድ ቁም አሉኝ አሉ። ከነዛ ጋር መሄድ ጀመርኩኝ። ቃለ ፈኢዛ ተኑሩን፣ ከዛ በኋላ ተኑርን አየን አሉ። ቃለ አዕላሁ ደይቁን ወአስፈሉሁ ዋሲዕ ተልተሂቡ ፊህ ናር፣ ከላይ ጠበብ ያለ ከስሩ ደግሞ ሰፊ የሆነ ተኑር ታውቃላችሁ። ትልቅ የሆነ እሳት ማንደጃ ነው። አሁን እዛ ላይ የተፈለገ በጀሃነም ላይ እጅግ በጣም እሳቱ የከፋ የሆነ። ቃለ ፈኢዛ ፊህ ቃለ ፈኢዛ ቀሩበ ለሀቡሃ፣ የዛ ነገር ወላፈኑ ነበልባሉ በቀረበ ቁጥር ሰዎቹ ቃለ ضውضው፣ ሰዎቹ እጅግ በጣም ይጮሃሉ፣ እጅግ በጣም ይጮሃሉ ሰዎቹ። ፈቁልቱ ቃለ ፈኢዛ ኡናሱን ዑራህ ሪጃሉን ወኒሳ፣ ضውضው እጅግ በጣም ይጮሃሉ፣ ድረሱልን ድረሱልን እያሉ ወንዶችና ሴቶች ያሉበት እሳት ያ እዛ ውስጥ እየገቡ ይቃጠላሉ ይላሉ። እህታችን አላህን ፍሪ፣ ጌታሽን በወንጀል አትዳፈሪ። ጌታሽ ወላሂ ቃድር ዐለይኪ። ዝሙት ከባድ የሆነ ወንጀል ነው። የውመል ቂያማ ትጠይቅበታለሽ። ወላሂ ከዛ በፊት ራሱ አላህ ስብሓነሁ ወተዓላ ይይዝሻል። ይህ ዝሙት ደግሞ ለሌላም ከባድ ለሆነ ወንጀል ከዚህ ከዝሙቱ ለበለጠ ወንጀል ሁላ ዳርጎሻል። በዝሙት ልጅ ወልደሻል። ከእንደገና በዝሙት ደግሞ ታረግዥና ከዛ በኋላ ታስወርጀዋለሽ። ይሄ ደግሞ ነፍስን መግደል ነው፣ አላህ የከለከለው የሆነውን ነገር። ወንጀል ወንጀልን እንጂ ሌላን ነገር እንደማያመጣ ይኸው እያየሽ ነው ያለሽው። አላህን ፈርተሽ ወደ ጌታሽ ተመለሽ። ወላህ አላህ ስብሓነሁ ወተዓላ መሃሪ የሆነ ጌታ ነው፣ ተውበት አድርጎ ወደሱ ለተመለሰ። ወላሂ በቁንጅናሽ፣ በወጣትነትሽ፣ ባለሽ ገንዘብ፣ ባለሽ ብልጠት፣ ባለሽ እንትነት ትኩራሪ ትጎጃለሽና ወደ አላህ ተመለሽ ነው የምንለው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት አላህ ያድርገን።